ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ሩዝ በዶሮና በአትክልት ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ሩዝ በዶሮና በአትክልት ለመስራት የሚያስፈልገን ግብአት የዶሮ ስጋ፣ ሩዝ፣ እሸት በቆሎ፣ ካሮት፣ እሸት አተር፣ ጨው፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዘይት እና ለማጣፈጫ የሚሆን ቅመም ነው። እኔ እቤቴ ያዘጋጀሁት ከእርድ፣ ቁንዶ በርበሬ እና የተለያዩ ቅመም ሄል አርጌ አንድ ላይ ወቅጬ ያዘጋጀሁት ነው። ወደፊት የምትፈልጉት ከሆነ አሳያችኋለሁ። ለማንኛውም የማጣፈጫ ቅመም እናንተ ለሩዝ የምትጠቀሙበትን መጨመር ትችላላችሁ። ስራዬን ስጀምር በመጀመሪያ የማደርገው ነገር ቢኖር እሳቴን ለኩሼ ዘይቴን ነው የማደርገው። ከዛ በመቀጠል እዚህ ጋር ያዘጋጀሁት ዶሮ ላይ እንደዚህ ቅመሜን ጨምራለሁ። ጨምረዋለሁ። ከዛ እሳታችን ዘይታችን ሲግልልን በመጠኑ እንደዚህ እንጨምራለን፣ እንጠብሰዋለን። ይሄ እኔ የጨመርኩትን ቅመም ህንዶች ሱቅም አለ፣ ለ chicken curry ይጠቀሙበታል። እኔ ቤቴ ላዘጋጀው እንጂ በጣም እነሱ የሚጠቀሙበት ቅመም ነው። ስለዚህ ታገኙታላችሁ። ኢትዮጵያ ላላችሁ ደግሞ የማታገኙ ከሆነ እኔ አዘጋጅቼ አሳያችኋለሁ። ከዛም እንገለብጠዋለን። ከዛም ሽንኩርቴን አዘጋጃለሁ። ከዛ እንደዚህ በመጠኑ ቀለም ሲይዝላችሁ ሲጠበስላችሁ ማለት ነው። ይታይችላል። በስሏል ማለት ነው። በግማሽ በግማሽ ደግሞ በኋላ ከሩዙ ጋር እናበስለዋለን። ይህን ወደ ጎን እናስቀምጣለን። ከዛ እዛው ላይ ዘይት ሳልቀይር ሽንኩርቴን ጨምራለሁ። ምንም እንዳትፈሩ። እንደዚህ ብረት ድስቱም ላይ ቡኒ ቢሆን ቅመም ነው፣ የዶሮ ነው፣ ምንም ችግር የለውም። ከዶሮ የወጣው ውሃ ነው የሚሆነው፣ መረቅ ነው የሚሆነው ማለት ነው። ከዛ ነጭ ሽንኩርታችንም እንደዚህ ደቀቅ ደቀቅ እናደርግና ከፈለጋችሁ መጨፍለቅም ትችላላችሁ፣ ግን አስፈላጊም አይደለም ያን ያህል። እኔ እንደዚህ ነው የምጨምረው። ታችላለ። ከዛ በቆሎዬን ጨምራለሁ። ካሮቴን፣ አተሬን ጨምራለሁ እንደዚህ። ታችላለ። በኋላ ላይ ሲጨመርበት ሩዙ ማለት ነው ቆንጆ ቀለም፣ ቆንጆ ምንድን ነው የሚባለው፣ ቀለሙ የሚያምር ሩዝ፣ ጣዕሙ የሚጣፍጥ ነው የሚሆነው። እንዳትፈሩ። እንዲሁ ካቁላላው በኋላ ሩዜን ጨምራለሁ አጥቤ ማለት ነው። ከዛም አንድ ከግማሽ ሩዝ ነው የጨመርኩትኝ። እንደዚህ 3 ኩባያ ውሃ እጨምራለሁ።
ሲበስል ከታች እንደዚህ ቡኒ መስሎ ያያችሁት ምንድን ይባለው ሩዙን እንዴት ብዬ ልንገራችሁ፣ እንደ ቡናማ አልበላችሁ ቆንጆ የሆነ የሚያምር አይነት color ይሰጠዋል። ጥሩ ነው፣ ይጣፍጣል። በዚህ ላይ ደግሞ የምንድን ስሙ የተቃጠለ የዶሮ መረቅ ስለሆነ በጣም ልዩ ጣዕም ነው የሚሰጠው። ስለዚህ አሁን ምንድን ነው መሰላችሁ የማደርገው ልክ እንደዚሁ እንዳለ ማለት ነው ሩዜን ቅድም ያወጣሁትን ዶሮዬን እንደዚህ አድርጌ እጨምራለሁ። ውስጥ የወጣውንም መረቅ አንድ ላይ ጨምረዋለሁ። አያችሁ ምን ያህል ቀላል እንደሆነ። ከዛ ጨውዬን ጨምራለሁ እንደዚህ የሚፈልገውን ያክል። ከዛም እለውሳለሁ እንደዚህ ቀስ ብዬ። ከዛም እንደዚህ ገርበብ አደርገዋለሁ፣ አልከድነውም። ከዛ እሳቴን እቀንሳለሁ። ታያችኋል። በጣም ታች ነው ያረኩትኝ፣ 3 ቁጥር ላይ ነው ያረኩትኝ። አሁን ቀስ ብሎ እንዲበስል አደርጋለሁ። እንዲህ እንደምታዩት እንግዲህ ቀስ እያለ እየተንተከተከ ነው። ውሃውን መጥጦ ሲጨርስ እና ሩዙም ስጋውም ሲበስል ማለት ነው። የዛን ጊዜ ጨርሰናል፣ አብቅተናል ማለት ነው። በስሏል ብለን እናጠፋለን። ከዛም ልክ እንደዚህ ሲመጥልን ማለት ነው ውሃውን በስሏል ሩዜ፣ እንዲህ እሳቱን አጠፋለሁ። ከዛም ከእሳቱ ላይ ፈቀቅ አደርገዋለሁ። አሁን ደግሞ ለገበታ ቀርበዋለሁ። አያችሁት እንዴት ፍርፍር እንዳለ፣ በስሏልም ፍርፍርም ብሏልም። ይህን እንግዲህ አንድ ላይ ለማካሄድ ዋናው ቁም ነገሩ እንትናችሁን ለክታችሁ ምንድነው ውሃውን ስንጨምር ማለት ነው ለክተን ከሩዙ ጋር ማመጣጠን መቻል አለብን። ነግሬያችኋለሁ። በእጥፍ ነው የምንጨምረው። አንድ ኩባያ ሩዝ ከጨመርን 2 ኩባያ ውሃ፣ ከዛ እሳቱን ቀስ ማድረግ፣ እሳቱን ደግሞ በጣም ከፍ ካረግነው 2 ኩባያ አይደለም 3 ኩባያ ብንጨምር ሳይበስል ሩዛችን ያልቅብናል ማለት ነው ውሃው። ለማንኛውም እኔ አሁን ደግሞ ቀምሼ እነግራችኋለሁ ምን ምን እንደሚል። በጣም የሚጣፍጥ፣ ቅድም ታስታውሳላችሁ አይደለም? ሽንኩርት ሳቁላላ ቅጡ ላይ የነበረው ይሄ እንደ ማረር ያለው ማረር ሳይሆን ቡኒ እስኪሆን ድረስ የጠበቅኩት ማለት ነው። እሱ ነገር አፋችሁ ላይ ነው ያለው። በቃ ጥብስ ጥብስ ነው የሚለው። የተጠበሰ ቃና ነው እንጂ አፋችሁ ላይ ያለው የተቀቀለ አይነት ቃና አይደለም። እና በጣም ነው የሚጣፍጠው። በጣም አሪፍ ነው። ዶሮን ደግሞ በስሏል የሚለውን እንደዚህ አድርጌ በጣም ቆንጆ ነው። በጣም የሚጣፍጥ፣ አፍ ላይ ቅልል ያለ የጥሩ ቃና ያለው ሩዝ ነው የሰራነው። በጣም በቀላሉ በአንድ ብረት ድስት የሰራነው ነገር አይታችኋል። ቀቅለን አውጥተን ዶሮ ለብቻ ምናምን አይደለም። በጣም በቶሎ ነው የሚደርሰው። ምንም የሚያስቸግር ነገር የለም። መጀመሪያ ዶሮውንና ሽንኩርቱን ካቁላላችሁ እስክታቁላሉ ያለው ሰዓት ነው እንጂ ከዛ በኋላ ያው ውሃውን ጨምሮ እሳቱን አስተካክሎ መተው ነው። በራሱ ጊዜ ነው የሚበስለው ማለት ነው። ቅመሙ ደግሞ ልዩ ጣዕም የሰጠው ቅመሙ በነገራችን ላይ እኔ ቤት ላዘጋጀው እንጂ ቅድም ነግሬያችኋለሁ። የትኛውም እርግጠኛ ነኝ የህንድ ሱቅ ይገኛል። ምክንያቱም chicken curry ሲሰሩ የሚጠቀሙበት ቅመም ነው። ብዙ አይነት ቅመም ውስጡ አለው። ሄል አለው፣ ቁንዶ በርበሬ አለው፣ ዝንጅብል፣ ነጭ ሽንኩርት የሌለው አይነት ቅመም የለም። በጣም ቆንጆ ነው። የ chicken curry ቅመም ብትሉ ይሰጧችኋል፣ ታገኙታላችሁ ማለት ነው። በቃ ትንሽ ከጨመራችሁ ብዙ እንደተለፋበት ያክል ነው ጣዕሙ ማለት ነው። ያችኛዋ ደግሞ ሽንኩርት እዚህ ጋር ስናቁላላ እቺ ቂጥ ምንድን ነው ብረት ድስቷ ላይ ያዝ የምታደርገው ነገር እሱ በቃ ትልቅ ቴክኒክ ነው። ጥሩ አይነት ግሩም አይነት ሩዝ ይሰጣችኋል ማለት ነው። በተረፈ ለዛሬ የነበረኝ ሩዝ በዶሮ ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጉ። የሰራሁትን ሩዝ በዶሮ ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።